ሰላም ሰላም የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁ ሁለት በግዕዝ ቋንቋ በጣም አስፈላጊ የሚባሉ ተሳቢና ባለቤትነት የሚያገለግሉ አጻፋዎችን ይዤላችሁ መጥቻለሁ። እነሱም subject and object የምንላቸው ወይም ለሊሁ እና ኪያሁ በእያንዳንዱ 12 ዝርዝሮች እያንዳንዱን እንመለከታለን ማለት ነው። Subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ። እሺ፣ በመጀመሪያ ሁለቱ ነገሮችን ነው የምንመለከተው። እንደ ርዕስ የነገርኳችሁ ኪያሁ እና ለሊሁ ብዬ ነው ያመለከቱላችሁ። ነገር ግን እነዚህ እንዳጠቃላይ የሚወክሉት ተሳቢ ወይም object የሚወክሉና subject ወይም ባለቤትን የሚወክሉ ሁለት ነገሮችን እስከ እያንዳንዱ እርባታቸው ድረስ ለመመልከት እንዲያመቸን ነው። እያንዳንዱን እነዚህን በዝርዝር እንመለከታለን ማለት ነው። እሺ፣ ተሳቢ አመልካች አጻፋዎች የምንላቸው ወይም objects የምንላቸው ኪያሁ እሱን፣ ኪያከ ሲቀርብ አንተን፣ ኪያየ እኔን፣ ኪያሆሙ እነሱን፣ ኪያክሙ እናንተን፣ ኪያነ እኛን፣ ኪያሃ እሷን፣ ኪያኪ አንቺን፣ ኪያሆን እነሱን ለሴቶች፣ ኪያክን እናንተን ለሴቶች። እነዚህን ተሳቢ አመልካች እንላቸዋለን። ተሳቢ ያልንበት ምክንያት ደግሞ እነሱን ን የሚል መጨረሻ ላይ ቅጥያ ስለሚያመጣ የተግባሩ ተቀባይ ማለት ተሳቢ ነው የሚባለው። ስለዚህ object እንላቸዋለን ወይም ተሳቢ አመልካች አጻፋዎች እንላቸዋለን ማለት ነው። አሁን ይህንን እያንዳንዱን እያረባን እየዘረዘር ነው። መጀመሪያ ኪያሁ ነበር ብለን የተነሳ ነው። ይህን አሁን ከሩቅ ጀምረን ውእቱ፣ አንተ፣ አነ፣ ውእቶሙ፣ አንትሙ፣ ንሕነ፣ ይእቲ፣ አንቲ፣ አነ፣ ውእቶን፣ አንትን፣ ንሕነ በሚለው በእያንዳንዱ እርባታዎች ሁሉ ይዘረዝራል ማለት ነው። እንደዚህ እያደረግን የተሳቢ አጻፋ እያደረግን መጠቀም እንችላለን። ምሳሌ በኋላ ስለምንሰጥ መጨረሻ ላይ እናያለን ማለት ነው። ያኔ ግልጽ ይሆናል። ሌላው ደግሞ ሁለተኛው ነጥብ ምንድነው? ባለቤት አመልካች አጻፋዎች የምንላቸው ናቸው። እነሱ ደግሞ subjects የምንላቸው ናቸው። አንደኛ ለሊሁ እርሱ በሩቅ፣ ለሊከ አንተ ራስህ፣ ለሊየ እኔ ራሴ፣ ለሊሆሙ እነሱ ራሳቸው፣ ለሊክሙ እናንተ ራሳችሁ፣ ለሊነ እኛ ራሳችን፣ ለሊሃ እሷ ራሷ፣ ለሊኪ አንቺ ራስሽ፣ ለሊሆን እነርሱ ራሳቸው ለሴቶች ነው። ለሊክን እናንተ ራሳችሁ ለሴቶች እንጠቀማለን ማለት ነው። እነዚህም ተመሳሳይ ነው እርባታቸው፣ አዘራዘራቸው እንዴት እንደሚዘረዝሩ ኪያሁ ኪያከ የሚለው ጋር ወይም የተሳቢ አመልካች አጻፋዎች ጋር ወይም objects ባልናቸው ጋር እንዳየነው ተመሳሳይ ነው። ምንም ልዩነት የለውም። ይሄም በእያንዳንዱ መራሕያን ይዘረዝራል ማለት ነው። በ12ቱ ይዘረዝራል። ለነዚህም ለሁሉም ምሳሌ እናያለን ማለት ነው። አብረን እንቆይ። እሺ፣ የመጀመሪያ ምሳሌ ኪያሁ በሚለው ምሳሌ እሰጣችኋለሁ። አሁን ትክክል ነው ወይስ አይደለም የሚለውን እናንተ በመጀመሪያ የራሳችሁን ግምት ታስቀምጣላችሁ ማለት ነው። ኪያሁ ተመይጠ ቢል ፍቹ ደግሞ ምን ይሆናል? ትክክል ነው ወይ? ኪያሁ ተመይጠ። እሺ፣ ወደ መልሱ እንሂድ። ኪያሁ ተመይጠ ማለት እሱን ተመለሰ ማለት ነው። ይሄ ደግሞ ትክክለኛ አነጋገር አይደለም። ኪያሁ ምንድን ነው? ተሳቢ ነው ብለናል። በመጀመሪያ ተሳቢ ወይም object ነው ብለናል። ተሳቢ ከሆነ ደግሞ ምን መሆን አይችልም ማለት ነው? ባለቤት መሆን አይችልም። ስለዚህ ኪያሁ ሁልጊዜ ገቢርነት ያገለግላል ማለት ነው። ስለዚህ ኪያሁ ተመይጠ ማለት አንችልም። ምን ማለት እንችል ነበር ግን? ለሊሁ ተመይጠ ብንል ኖሮ እሱ ራሱ ተመለሰ ወይም እሱ ተመለሰ።
በባለቤት አጻፋ መሆን ነበረበት። እንደዚህ ብለን ማስተካከል እንችላለን ማለት ነው። ሌላ ደግሞ ትክክለኛ ምሳሌ ልስጣችሁ፣ ማለት ማስተካከያ የሌለው። ኪያሁ አሐስስ ቢል ምን ይሆን ነበረ? ኪያሁ አሐስስ፣ እሱን እፈልጋለሁ። አያችኋ፣ ትክክል ነው። ይሄ ኪያሁ ማለት እሱን አይደለ? ማንን ትፈልጋለህ? እሱን እፈልጋለሁ። ኪያሁ አሐስስ እንላለን ማለት ነው። ያውን በሁለቱ ኪያሁ በሚለው ሲዘረዝር፣ ውእቱ በሚለው ሲዘረዝር ብቻ ነው። በሌሎችም ተመሳሳይ ነው። ኪያከ አሐስስ፣ አንተን እፈልጋለሁ ማለት እንችላለን። ኪያከ አፈቅር፣ አንተን እወዳለሁ። ኪያኪ አሐስስ፣ አንቺን እፈልጋለሁ ወዘተርፈ እያልን በእያንዳንዱ መራሕያን ዝርዝር እየዘረዘርን መጠቀም እንችላለን። ነገር ግን ከተሳቢነት ውጭ ኪያሁ፣ ኪያከ፣ ኪያየ የሚለውን እያንዳንዱ ዝርዝሮችን ከተሳቢነት ውጭ መጠቀም አንችልም፣ ባለቤት ማድረግ አንችልም ማለት ነው። እዚህ ጋር በደንብ ትኩረት ማድረግ አለባችሁ። ይሄን ይመስላል። ጥያቄ ካላችሁ comment ላይ ብታደርሱኝ እመልስላችኋለሁ። ወይም እንዲሰራ የምትፈልጉት ነገር ካለ comment ላይ ብታደርሱኝ በጣም ደስ ይለኛል፣ እመልሳለሁ ማለት ነው። ለዛሬ ነበረን ይሄን ይመስል ነበረ። ከተመቻችሁ like እና subscribe በማድረግ ቤተሰብ መሆናችሁን አትርሱ። መልካም ጊዜ ይሁንላችሁ። ሰላም ሁኑ።